ሰላም የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለት ሰኞ ሐምሌ 1 2016 ዓ.ም የማለዳ 1 ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም ጥረት እንዲያደርግ ጥሪ ስለማቅረቡ፣ የታገቱ ተማሪዎችን ለማስለቀቅ ለአንድ ሰው እስከ 700 ሺህ ብር መጠየቁን ስለመሰማቱ ከአፍሪካ፣ የሱዳን ወታደራዊ መሪ ጄኔራል አልቡርሃን ወቀሳ ስለማቅረባቸው፣ የኬንያው ፕሬዚዳንት በማህበራዊ ሚዲያ ቀርበው ማብራሪያ ስለመስጠታቸው ከውጭ፣ አዲሱ የብሪታንያ መንግስት ስደተኞችን በተመለከተ የራሱን ፖሊሲ ተግባራዊ እንደሚያደርግ ስለማስታወቁ። አድማጮች፣ ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም ጥረት እንዲያደርግ ጥሪ ቀረበ። የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት አባላት ይህን ጥያቄ ያቀረቡት ከዩናይትድ ስቴትስ ሕግ መወሰኛ ምክር ቤት አባላት ጋር በኢትዮጵያ ጉዳይ ላይ ባደረጉት ውይይት ላይ መሆኑ ተሰምቷል። ዋሽንግተን ዲሲ ውስጥ በአሜሪካ ሕግ መወሰኛ ምክር ቤት ሰሞኑን በኢትዮጵያ ነባራዊ ሁኔታ ላይ በተካሄደው በዚሁ ውይይት ላይ በአሜሪካ የሚገኙ ሰባት የኢትዮጵያ አሜሪካውያን ሲቪክ ማህበራት መሳተፋቸው ተገልጿል። በአሜሪካ ወገን ደግሞ ስድስት የህግ መወሰኛ ምክር ቤት አባላት መሳተፋቸውን በውይይቱ ላይ የተገኙት የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት ሊቀመንበር አቶ መስፍን መኮንን ነግረውኛል ሲል የዘገበው ዶቼ ቬሌ ነው። በዚሁ ውይይት በኢትዮጵያ ስላለው ቀውስና ስለ አሜሪካ የፖሊሲ አማራጮች ገለጻ መደረጉን አቶ መስፍን ተናግረዋል። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም እርምጃ እንዲወስድ ጥሪ መቅረቡን የገለጹት ሊቀመንበሩ ማዕቀቦችንና ህገ መንግስታዊ ማሻሻያ ላይ ያተኮረ ስትራቴጂ እንዲከተል ሀሳብ መቅረቡንም ጠቁመዋል። በኢትዮጵያ የሚካሄደው ጦርነት እልባት እንዲያገኝ የዩናይትድ ስቴትስ ከፍተኛ ሚና መጫወት እንደምትችል በተገለጸበት በዚሁ ውይይት ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይትና እርቅ ያስፈልጋልም ተብሏል። ይህ በእንዲህ እንዳለም በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በቀጣይ ቀናት ወደ አዲስ አበባ በመምጣት በዋናነት በፕሪቶሪያው የሰላም ስምምነት አፈጻጸም ላይ በሚያተኩረው ውይይት ላይ ይሳተፋሉም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ በህይወት የመኖር መብት አሳሳቢ መሆኑን ኢሰመኮ አስታወቀ። በኢትዮጵያ በሚከናወነው የትጥቅ ግጭት፣ ጥቃቶች ወይም በጸጥታ መደፍረሶች ምክንያት በታጣቂ ኃይሎችና በመንግስት የጸጥታ አካላት በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ በዚህ ሪፖርቱ በኢትዮጵያ በህይወት የመኖር መብት አሳሳቢ መሆኑን አስታውቋል። ኮሚሽኑ ከሰኔ 2015 ዓ.ም እስከ ሰኔ 2016 ዓ.ም የሚሸፍነውን ሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ አያያዝን የሚያብራራ ባለ 132 ገጽ ሪፖርትን ይፋ አድርጓል። በሪፖርቱ እንደተገለጸው በትጥቅ ግጭት ወቅት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም በአንዳንድ ሁኔታዎች ግጭት በሌለበት ወቅት ጭምር የሚፈጸሙ ከህግ ውጪ የሆኑ የሰላማዊ ሰዎች ግድያዎች አሳሳቢ ሆነው ቀጥለዋል። የመንቀሳቀስ መብት በተለያዩ የሀገሪቱ አካባቢዎች ባለው የጸጥታ ችግር ወይም በሌላ ምክንያት በሚጣሉ ገደቦች በተለይም በመንገድ የሚደረግን እንቅስቃሴ አዳጋች ማድረጉም ተገልጿል። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ተብሎ በሚታወቁ የታጠቁ ኃይሎች መካከል የሚካሄደው የትጥቅ ግጭት በክልሉ ሁሉም ዞኖች መስፋፋቱን ኮሚሽኑ በዚሁ ሪፖርቱ አስታውቋል። በተኩስ ልውውጥ ወቅት የመለየትን የጥብቅ አስፈላጊነትንና የተመጣጣኝነት መርሆችን ባልጠበቁ የከባድ መሳሪያዎችና በአየር ድብደባዎች ከፍተኛ ቁጥር ያላቸው ሰላማዊ ሰዎች በአሰቃቂ ሁኔታ መገደላቸውን ሪፖርቱ አመላክቷል። ከእነዚሁ ግጭቶች ጋር በተያያዘ በሁሉም ክልሎች ለማለት በሚያስችል ሁኔታ የዘፈቀደ እስር፣ የጅምላ እስር ወይም የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ የማቆየት፣ መደበኛ ባልሆኑ ማቆያ ቦታዎች ሰዎችን የመያዝ ድርጊቶች መፈጸማቸውን በሪፖርቱ ተጠቅሷል። የአስቸኳይ ጊዜ አዋጁ የመተግበሪያ ጊዜ ያበቃ ቢሆንም ከሕግ ውጭ የሚፈጸሙ እስርና በነጻነት የመዘዋወር መብትን የሚገድቡ ድርጊቶች አሁንም መኖራቸውንና አሳሳቢ ሆኖ መቀጠላቸው ቸውን የኢሰመኮ ዋና ኮሚሽነር ዳንኤል ሪፖርቱ በቀረበበት ወቅት ገልጸዋል። አገሪቱ በጦርነት አውድ ውስጥ በመሆኗ ምክንያት የሲቪክ የሚዲያ ምህዳርና የፖለቲካ ተቃውሞ አደጋ ውስጥ እንደሚወድቅ የገለጹት ኮሚሽነሩ ኢትዮጵያ ውስጥ በርካታ ፈተናዎች እየገጠሙ ቢሆንም እነዚህን ፈተናዎች ተቋቁሞ መሄድ ያስፈልጋል ሲሉም አስረድተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የታገቱ ተማሪዎችን ለማስለቀቅ ለአንድ ሰው እስከ 700 ሺህ ብር መጠየቁ ተሰማ። ከአማራ ክልል ተነስተው ወደ አዲስ አበባ ሲጓዙ በነበሩበት ወቅት በታጣቂ ኃይሎች ታግተዋል የተባሉ ተማሪዎች ቤተሰቦች ልጆቻቸውን ማስለቀቂያ በ100 ሺህ ብሮች መጠየቃቸው ተሰምቷል። ከአማራ ክልል ተነስተው ወደ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው የተነገረው ከትናንት በስቲያ እንደነበር ይታወሳል። እገታው የተፈጸመባቸው በዋናነት የደባርቅ ዩኒቨርሲቲ ተማሪዎች ሲሆኑ ኢላማ የተደረገባቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ ነው ተብሏል። ታጣቂዎቹ የታገቱ ተማሪዎችን ለማስለቀቅ እስከ 700 ሺህ ብር እየጠየቁ ሲሆን በቁጥር 50 የሚሆኑ ታጋቾችን ግን በመጡበት አካባቢ በመለየት እንደለቀቋቸው ከእገታው ካመለጡ ተማሪዎች መሰማቱን ቢቢሲ በዘገባው አስታውቋል። የደባርቅ ዩኒቨርሲቲ በበኩሉ ለበላይ አካል ሪፖርት ማድረጉን አስታውቋል። እገታው በተፈጸመበት የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያው አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎች ተፈጽመው ሰዎችን ለመልቀቅ ገንዘብ መጠየቁም ይታወሳል። ኢሰመኮ ባለፈው አርብ ባወጣው ሶስተኛው ዓመታዊ የሰብአዊ መብት ሁኔታ ሪፖርቱ በኦሮሚያና በአማራ ክልሎች ላይ የሚደርሰው አፈና እየጨመረ መምጣቱን አመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ባለፉት ጥቂት ቀናት ውስጥ ብቻ አምስት አሽከርካሪዎች በታጣቂዎች መገደላቸውን ጣና የአሽከርካሪዎች ማህበር አስታውቋል። የአሽከርካሪዎች ግድያ፣ የተሳፋሪዎች እገታ፣ የሕግ አግባብ የሌለው የኮቴ ክፍያ እንዳልቆመ ጣና የከባድ መኪና የአሽከርካሪዎች ማህበር ማስታወቁን የሀገር ውስጥ የዜና ምንጮች ዘግበዋል። በቅርቡ በአማራ ክልል ማክሰኝት አካባቢ አንድ ሹፌር ተገድሏል። ከዚያ በፊትም እዚያው ሌላ አሽከርካሪ ተገድሏል ሲል ማህበሩ አስታውቋል። በኦሮሚያ ክልል 55 ተብሎ የሚጠራው አካባቢም አንድ አሽከርካሪ እንዲሁ በታጣቂዎች መገደሉን ማህበሩ ገልጿል። ከግድያው በተጨማሪ እገታም እንዳልቆመ ያስረዳው ማህበሩ በአጠቃላይ ሰሞኑን በኦሮሚያ ክልል ሶስት አሽከርካሪዎች ተገድለው በጉዞ ላይ የነበሩ ተሳፋሪዎች ታፍነው መወሰዳቸውን መረጃው ደርሶናል ብሏል። ባለፉት 10 ቀናት ውስጥ ብቻ አምስት አሽከርካሪዎች በታጣቂዎች ተገድለዋል ያለው ማህበሩ ባለፉት ዓመታት ከ120 የሚበልጡ አሽከርካሪዎች በታጣቂዎች እንደተገደሉም አስታውቋል። በተያያዘም የኮቴ እየተባለ የሚጠየቀው ከሕግ አግባብ ውጭ የሆነ ከ2000 ብር በላይ ክፍያ ኦሮሚያ ክልል ላይ አሁንም እንዳልቆመ፣ ከክልሉ ሳይወጡ ራሱ እስከ አምስት ጊዜ ለመክፈል እንደሚገደዱ ሹፌሮቹ ተናግረዋል። ማህበሩ በበኩሉ ይኸው ቅሬታው ትክክል መሆኑን አረጋግጧል። በቀጣይ ከክልሉ መንግስት ጋር በመነጋገር ችግሩን ለመፍታት ጥረት እንደሚያደርግም አስገንዝቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የትግራይ ክልል አርሶ አደሮች ከፍተኛ የማዳበሪያ እጥረት ላይ መሆናቸውን ገለጹ። በትግራይ ክልል በአፈር ማዳበሪያና በጸረ ተባይ ኬሚካል አቅርቦት ከፍተኛ ውስንነት እንደሚታይ ያመላከቱ አርሶ አደሮች ጦርነትና ድርቅ ካስከተሉባቸው ችግሮች በተጨማሪ በግብአት እጥረቱ የመኸር ወቅት ምርታማነታቸውን እንዳይጎዳ ስጋታቸውን ገልጸዋል። በክልሉ የአፈር ማዳበሪያ ስርጭቱ ከሚያስፈልገው በእጅጉ ያነሰ እንደሆነ የገለጸው ተቃዋሚው ሳልሳይ ወያኔ ፓርቲም አሳሳቢ ሲል የገለጸውን የማዳበሪያ እጥረት በአፋጣኝ ለመቅረፍ የረድኤት ድርጅቶች የበኩላቸውን እገዛ እንዲያደርጉ ባወጣው መግለጫ ጠይቋል። የክልሉ የግብርናና ተፈጥሮ ሀብት ቢሮ በበኩሉ እስከ አሁን ከ430 ሺህ ኩንታል በላይ ማዳበሪያ ወደ ክልሉ መግባቱን አስታውቆ አቅርቦቱ ካለፉት ዓመታት የበለጠና መሻሻል የታየበት ነው ብሏል። በተመሳሳይ በአማራና በኦሮሚያ ክልል የተለያዩ አካባቢዎችም ይኸው የማዳበሪያ እጥረት መከሰቱን የሚያመላክቱ ቅሬታዎች እየቀረቡ ይገኛሉ። መንግስት በበኩሉ ከሰሞኑ የማዳበሪያ እጥረቱን ለመቅረፍ ሁሉንም እቃ ጫኝ ተሽከርካሪዎች ማዳበሪያ ከጅቡቲ እንዲያጓጉዙ እየተደረገ መሆኑን ሲገልጽ ቆይቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወደ ሰማናቸው ጉዳዮች እናምራ። የሱዳን ወታደራዊ መሪ ጄኔራል አልቡርሃን ወቀሳ አቀረቡ። የሱዳን ወታደራዊ መሪ ጄኔራል አልቡርሃን በርካታ ሀገራት የሱዳን ፈጥኖ ደራሽ ኃይል የሚፈጽማቸውን ወንጀሎች በቸልታ ይመለከታሉ በማለት ከአልጀዚራ ጋር ባደረጉት ቃለ ምልልስ ወቅሰዋል። ጄኔራል አልቡርሃን በዚህ ቃለ ምልልሳቸው በሱዳን ሕዝብ ላይ እየተፈጸሙ ያሉትን ወንጀሎች በዝምታ የሚያልፉና ለፈጥኖ ደራሽ ኃይሉ ድጋፍ የሚያደርጉ ሀገራት ሁሉ ጠላቶች ናቸውም ብለዋል። ሆኖ አልቡርሃን ክስና ወቀሳ ያቀረቡባቸውን ሀገራት በስም አልጠቀሱም። ፈጥኖ ደራሽ ኃይሉ በአሁኑ ወቅት የሱዳን ወታደራዊ መንግስትና የዓለም አቀፍ ድርጅቶች ጊዜያዊ መቀመጫና የሀገሪቱ ዋነኛ ወደብ ወደ ሆነችው ፖርት ሱዳን በመቃረብ ላይ እንደሆነም ተናግረዋል። ጀነራል አልቡርሃን ግን የሱዳን ጦር ሰራዊት ፈጽሞ ሊሸነፍ እንደማይችል በዚሁ ቃለ ምልልሳቸው ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኬንያው ፕሬዝዳንት በማህበራዊ ሚዲያ ቀርበው ማብራሪያ ሰጡ። የኬንያው ፕሬዝዳንት ዊሊያም ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገድዳቸውን የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት በመቅረብ ማብራሪያዎችን ሰጥተዋል። ፕሬዚዳንት ሩቶ አርብ ከሰዓት በኋላ በቀድሞ ትዊተር በአሁኑ ኤክስ ላይ በመቅረብ ከህዝብ የሚቀርቡላቸውን ጥያቄዎች ለመመለስና ማብራሪያ ለመስጠት ዝግጁ መሆናቸው ያልተጠበቀ በመሆኑ ኬንያ ውስጥ ከፍተኛ ትኩረትን አግኝቶ ነበር። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደው ውይይት የተፋጠጡት ፕሬዝዳንቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸውም ነበር። በመድረኩ ላይ የመናገር እድል ያገኙት ተሳታፊዎች ፕሬዝዳንት ሩቶና መንግስታቸው እስካሁን ያስመዘገቡትና ባህሪያቸውን በተመለከተ አንስተውም አብጠልጥለዋቸዋል። በጽህፈት ቤታቸው የማህበራዊ ሚዲያ ገጽ አስተናጋጅነት ሊካሄድ የነበረው ውይይት በገጠመው እክል ምክንያት ከፕሬዝዳንቱ ተቃዋሚዎች አንዱ በሆነው ኦሳማ ኦቴሎ ገጽ በኩል ነበር ውይይቱ የተካሄደው። የማህበራዊ መድረክ ውይይቱ መሪ ኦቴሮ በርካታ ተቃዋሚዎች በፖሊስ በጭካኔ መገደላቸውን ለማመላከት በሽብርተኛ ሀገር ውስጥ ነው እንዲህ ያለ ነው በማለት ያቀረበውን ጥያቄ የውይይቱን መስመር የቀየሰም ነበር። በአጠቃላይ የማህበራዊ ሚዲያ የትስስር መድረኮች በኬንያ ውስጥ የሚካሄደውን የውይይት ገጽታም ቀይረውታልም ተብሏል። በዚህም ዜጎችን ከሀገሪቱ ባለስልጣናት ጋር በማቀራረብ ብዙ ቁጥጥር ያልተደረገበት መድረክ በማዘጋጀት ከበድ ያሉ ጥያቄዎችን እንዲጠየቁ ማድረጉ ታሪካዊ ክስተትም ሆኗል። በፓርላማው የጸደቀው አዲሱ የታክስ ጭማሪ ሕግ በ2 ሳምንታት ውስጥ በፕሬዝዳንቱ መጽደቅ የሚገባው ቢሆንም የተቀመጠው የጊዜ ገደብ ካለፈ በኋላ ካለ ፕሬዝዳንቱ ፊርማ ተግባራዊ ሊሆን ስለማይችል በርካታ ኬንያውያን ስጋታቸውንም ገልጸዋል። በውይይቱ ላይ ፕሬዝዳንት ሩቶ ረቂቅ ሕግ ማንሳታቸውን በማረጋገጥ ነገር ግን ሕጉን በተመለከተ የተሳሳተ ግንዛቤ መፍጠሩን ጠቅሰዋል። አክለውም የሕጉ ዓላማ የኬንያውያንን ንግድ ማጠናከር ነበር በማለት የተካተቱትን እቅዶች ጠቃሚነትም አብራርተዋል። የታክስ ሕጉን በመቃወም ለ3 ሳምንታት በዘለቀው ተቃውሞ ምክንያት ፕሬዝዳንቱ ሀሳባቸውን ቀይረው የጸደቀው ሕግ ተግባራዊ እንዳይሆን ቢወስኑም ተቃውሞ ሩቶን ስልጣን እንዲለቁና ተቃዋሚዎችን የገደሉ የጸጥታ አባላት ለፍርድ እንዲቀርቡ ወደ መጠየቅም ተሸጋግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 የዕለት ሰኞ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወደ አገኘናቸው ጉዳዮች እናምራ። አዲሱ የብሪታንያ መንግስት ስደተኞችን በተመለከተ የራሱን ፖሊሲ ተግባራዊ እንደሚያደርግ አስታወቀ። ስልጣን የተረከበው አዲሱ የብሪታንያ መንግስት የቀድሞ መንግስት ወደ ሀገሪቱ በህገወጥ መንገድ ገብቷል ያላቸውን ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ የጀመረውን አወዛጋቢ ሂደት እንደማይገፋበት አስታውቋል። አዲሱ መንግስት ከሩዋንዳ ጋር የተደረሰውን ስምምነት ተግባራዊ ሊሆን እንደማይችል ጠቅሶ ውድቅ አድርጎታል። የቀድሞ መንግስት ህገወጥ ያላቸውን ስደተኞችና ጥገኝነት ጠያቂዎች ወደ ሩዋንዳ ለመላክ ያወጣውን ፖሊሲ የሀገሪቱ ጠቅላይ ፍርድ ቤት ቢያግደውም ወግ አጥባቂው ፓርቲ የሚቆጣጠረው የቀድሞ ፓርላማ ግን ፖሊሲውን ባለፈው ሚያዝያ አጽድቆት እንደነበር ይታወሳል። በብሪታንያ በተካሄደው ምርጫ ማሸነፍ ብቻ መለያ ሆኖ ሀገሪቱን የመምራት ስልጣንም የኮንሰርቫቲቭ ፓርቲ ብቻ እስኪመስል ድረስ አይነኬ ሆኖ የቆየው ፓርቲ በሌበር ፓርቲ ተሸንፎ ስልጣን አስረክቧል። ሰር ኪር ስታርመር የሌበር ፓርቲን በመምራት በምርጫ አሸናፊ ሆነው የዩናይትድ ኪንግደም አዲሱ ጠቅላይ ሚኒስትር ሆነዋል። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለት ሰኞ ሐምሌ 1 2016 ዓ.ም የማለዳ 1 ሰዓት ዜናዎቻችን የእስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የአሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም ጥረት እንዲያደርግ ጥሪ ስለመቅረቡ፣ በኢትዮጵያ በሕይወት የመኖር መብት አሳሳቢ መሆኑን ኢሰመኮ ስለማስታወቁ፣ ከሀገር ቤት የሱዳን ወታደራዊ መሪ ጄኔራል አልቡርሃን ወቀሳ ስለማቅረባቸው፣ የኬንያው ፕሬዚዳንት በማህበራዊ ሚዲያ ቀርበው ማብራሪያ ስለመስጠታቸው፣ ከአፍሪካ አዲሱ የብሪታንያ መንግስት ስደተኞችን በተመለከተ የራሱን ፖሊሲ ተግባራዊ እንደሚያደርግ ስለማስታወቁ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። በያላችሁበት መልካም ቀን ይሆንላችሁ።